አርዕስተ ዜና። በአባይ ግድብ ዙሪያ የሚገነባው ግዙፉ መስጊድና መድረሳ የህዝበ ሙስሊሙን ትብብር እንደሚፈልግ ተገለጸ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ያስገነባቸውን ቤቶች ለተጠቃሚዎች እንደሚያስረክብ አስታወቀ። በማንያማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያን ተለቀቁ። ግብጽና ኳታር ጦርነቱ ከማብቃቱ በፊት ሁሉም የእስራኤል ምርኮኞች ለመልቀቅ ፈቃደኛ እንዳልሆኑ ገልጸዋል። በመስጂደል ሐራምና በመስጂደል ነበዊ የዘንድሮ የተሐጁድ ሰላት የሚያሰግዱ ኢማሞችም ይፋ ሆኗል። ሼህ መሐመድ ቢን ዛይድ የአረብ ኤምሬት ለዩክሬን ቀውስ ሰላማዊ መፍትሄ እንደሚያመጡ ጥረቶችን እንደምትደግፍም ገልጻለች። የአፍጋኒስታን ገዢ ታሊባን ወደ ጃፓን ለመጀመሪያ ጊዜ ዲፕሎማሲያዊ ጉዞ እንዳደረገም ተገልጸዋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም ማህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ በግድቡ ዙሪያ ለሚገነባው አካባቢውን የሚመጥን መስጂድና መድረሳ ህዝበ ሙስሊሙ የሚጠበቅበትን ሁሉን አቀፍ ድጋፍ እንዲያደርግ በተከበሩ ኡስታዝ ካሚል ሸምሱ ጥሪ ቀርበዋል። በአካባቢው ያለውን የዲን እውቀት ለማሳደግ ደረጃውን የጠበቀ መስጂድና መድረሳ ለመገንባት የግንባታ እንቅስቃሴ እንደተጀመረና በታሰበለት ጊዜ እንዲጠናቀቅ ሁሉም ሙስሊም ማህበረሰብ የድርሻው ማበርከት ይኖርበታል ተብሏል። ዝርዝሩን ሙስጠፋ መሐመድ ያቀርብልናል።
ወጥቶ እዚህ ደረጃ ላይ ደርሰዋል። ይህ ታሪካዊ ቦታ ላይ የተሰራ ታሪካዊ መስጂድ ነው። መስጂዱ በጣም ትልቅ መስጂድ ነው።
እየተቀዛቀዙ ያሉ የዲን እውቀት ትምህርቶችን በተጠናከረ መልኩ ለቤንሻንጉል ክልልና በአካባቢው ለሚገኙ ሙስሊም ማህበረሰብ እስላማዊ እውቀትን ለማዳረስ የሚገነባው በአምዛ ረህማን መስጂድና መድረሳ ትልቅ አስተዋጽኦ እንደሚያበረክትም ኡስታዝ ካሚል ሸምሱ ገልጸዋል።
ዋነኛው ዓላማ እዚህ አካባቢ ማህበረሰብ፣ እዚህ ቦታ ላይ ያለው ህዝብ ልጆቹን የሚያስተምርበት፣ ሰላት የሚሰግድበት፣ የልጆችን አእምሮ የሚቀርጽበትና ሙስሊሙ ማህበረሰብ ለሀገሩም ደግሞ የተሻለ አበርክቶ እንዲኖረው የሚደረግበት፣ ሰው ልጅ ያለ እምነት ባዶ ነው ውስጡ። በእምነት ላይ ያለው ትልቁ ነገር ሰው ልጅን ልቦና መግራት፣ ስነ ምግባሩን ማነጽ ስለሆነ መስጂድና መድረሳ በዚህ መልኩ ተያይዘው እኩል ነው ተጀምሮ ያሉት።
በመላው ኢትዮጵያ ባሉ ክልሎች በሚገኙ መስጂዶች በረመዳን የመጀመሪያው ጁማ የገቢ ማሰባሰቢያ መርሃ ግብር በይፋ እንደሚጀምርና ሙስሊሙ ማህበረሰብ በያለበት ሀገር በሚገኙ መስጂዶች በመገኘት በአባይ ግድብ ዙሪያ ለሚገነባው ግዙፍ መስጂድና ዘመናዊ መድረሳ የድርሻውን እንዲያበረክት ኡስታዝ ካሚል ሸምሱ ጥሪያቸውን አስተላልፈዋል።
የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ያስገነባቸውን ቤቶች ለተጠቃሚዎች እንደሚያስረክብ አስታወቀ። ከዚህ ቀደም በስልጤ ዞን ደርሶ በነበረው የጎርፍ መጥለቅለቅ አደጋ በርካታ ዜጎች ከቤት ንብረታቸው መፈናቀላቸው ይታወሳል። ይህንን ጉዳይ የተመለከተው የአዲስ አበባ መጅሊስ የከተማውን ማህበረሰብ በማስተባበር ያሰባሰበውን 3 ሚሊዮን 990 ሺህ ብር ለዞኑ አስተዳደር መለገሱን ጥቅምት 27 2017 መዘገባችን ይታወሳል። በዚህ ገንዘብ የተገነቡ 14 መኖሪያ ቤቶች በመጠናቀቃቸው ዛሬ የካቲት 11 2017 የአዲስ አበባ መጅሊስ አመራሮች በቦታው ተገኝተው ለተጠቃሚዎቹ እንደሚያስተላልፉ ተገልጿል። በዚህ ታላቅ የእስላማዊ ግዴታና የማህበራዊ ኃላፊነት የመወጣት ተግባር ላይ ለመታደም የከፍተኛ ምክር ቤቱ ፕሬዝዳንት ክቡር ዶክተር ሼህ ሱልጣን አማን ኤባ፣ ዋና ጸሐፊ ሼህ ሁሴን በሽር መሐመድ፣ የሚዲያ ዘርፍ ተጠሪና የስራ አስፈጻሚ አባል ኡስታዝ ሐሰን አሊ፣ የክፍለ ከተማና ወረዳ ምክር ቤቶች ማስተባበሪያ ዘርፍ ተጠሪ የስራ አስፈጻሚ አባል ኡስታዝ ሐሺም ሽፋ፣ የህግ ዘርፍ ተጠሪ የስራ አስፈጻሚ አባል ወንድም ሳቢር ይርጉና የምክር ቤቱ ምክትል ስራ አስኪያጅ አቶ አደም ተማም እንደሚገኙበትም ታውቋል። ግብጽና ኳታር ጦርነቱ ከማብቃቱ በፊት ሁሉም የእስራኤል ምርኮኞች ለመልቀቅ ፈቃደኛ እንዳልሆኑ ገለጹ። አንድ የግብጽ ባለስልጣን ግብጽና ኳታር ጦርነቱ እስኪያበቃ ድረስ ሁሉም እስራኤላውያን ምርኮኞችን ለመልቀቅ እንደማይስማሙ የሊባኖስ ጋዜጣ አልካበር ጠቅሶ በአማን የዜና ወኪል ዘግቧል። ጦርነቱ እንደገና እንዳይቀጥል የሚያረጋግጥ ግልጽ ስምምነት መንገድ ሲኖር ሁሉም እስራኤላውያን ምርኮኞች ተላልፈው እንዲሰጡ ሁለቱም ሀገራት ማረጋገጥ ይፈልጋሉ ብለዋል። ባለስልጣኑ እርቀ ሰላሙ አንጻራዊ መረጋጋት ቢኖረውም አሁንም ከመቼውም ጊዜ በበለጠ የመፍረስ አደጋ ላይ እንደሚገኝ ጠቁመዋል። አሁን ያለው የአሜሪካ ጥረት በተቃውሞ እንቅስቃሴ ላይ ያለውን ጫና ለማስጠበቅ ያለመ እንደሆነም አክለዋል። ካይሮ ሐማስን የጋዛ ሰርጥ ብቻ እንዳይገዛ ያደረገውን ስውር ይሁንታ ምርጫ እስኪያደርግ ድረስ በፍልስጤም ስምምነት ላይ የተመሰረቱ የአማራጭ አስተዳደር መንገዶች እንደሚከፈቱ ታምናለች። እንደ ኃላፊው ገለጻ ግብጽ አሁንም የምትከተለው ስትራቴጂ በሳምንቱ መጨረሻ በሪያድ በሚካሄደው የአምስት ፓርቲዎች የአረብ ሀገራት ጉባኤ በመርህ ደረጃ ለማቅረብ ማቀዱን በሚድል ኢስት ሞኒተር ዘግበዋል። በማሊ ህገወጥ የወርቅ ማዕድን ማውጫ ላይ በደረሰ አደጋ 48 ሰዎች ሞቱ። ከአፍሪካ ወርቅ በማምረት ግንባር ቀደም በሆነችው ማሊ ህገወጥ የወርቅ ማዕድን ማውጫ ላይ በደረሰ የመሬት መንሸራተት 48 የሚቆጠሩ ሰዎች መሞታቸውን የአካባቢው ባለስልጣን ገልጸዋል። የአካባቢው ባለስልጣን በአደጋው አብዛኞቹ ሴቶች በሆኑበት ቢያንስ 48 ሰዎች መሞታቸውን ገልጾ የሟቾች ቁጥር ሊጨምር እንደሚችልም ተናግሯል። በጉዳዩ አሳሳቢነት ስማቸው እንዳይጠቀስ የጠየቁ የአካባቢው ባለስልጣን ሁኔታው በጣም አሳሳቢ ነው፣ አሁንም በህይወት ሊኖሩ የሚችሉ ለማዳን የምንችላቸውን ሁሉ እያደረግን ነው ብለዋል። ከዚህ በፊት በጃንዋሪ 30 በደቡብ ምዕራብ ማሊ በኮልኒኮር በምትገኘው ዳንጋ መንደር ውስጥ መደበኛ ባልሆነ የማዕድን ማውጫ ላይ በደረሰ የመሬት መንሸራተት ቢያንስ 15 ሴቶች ህይወታቸው አልፎ ነበር። ኢትዮጵያን ጨምሮ በሌሎች አፍሪካ ሀገራት ወርቅ ለማውጣት በሚደረገው ጥልቅ ቁፋሮ አማካኝነት በሚደርሰው አደጋ በርካታ ዜጎች ህይወታቸው እያለፈ እንደሚገኝ ይገለጻል። በ1446ኛው የረመዳን የመጨረሻዎቹ 10 ቀናት የሚሰገደው የተሐጁድ ሰላት በሁለቱ ቅዱሳን መስጂድ መርሃ ግብር ወጥቶለታል። በረመዳን ወር ምዕመናን የተራዊ ሰላት ብቻ ሳይሆን የተሐጁድ ሰላት እንደሚሰግዱም ይታወቃል። ለዚህ ሲባል በመካ በሚገኘው መስጂደል ሐራምና በመዲና በሚገኘው መስጂደል ነበዊ በዚህ ዓመት የረመዳን የመጨረሻዎቹ 10 ምሽቶች ከ21ኛው እስከ 30ኛው ሌሊት በሁለቱም መስጂዶች ልዩ ፕሮግራም ተዘጋጅቷል። በዚህም የሚያሰግዱ ኢማሞችም ይፋ ሆነዋል። በመስጂደል ሐራም በወጣው መርሃ ግብር መሰረት ተሐጁድ የሚያሰግዱት ኢማሞች ሸህ ባድር አልቱርኪ፣ ሸህ ያሲር አዳውሰሪ፣ ሸህ ሱደይስ፣ ሸህ ማሂር አልሙዋይቂሊ፣ ሸህ ብሩክ ባሊል፣ ሸህ አብደላ ጁሐይር እና ሸህ ወሊድ አልሻም እንደሆኑ ተገልጸዋል። በመስጂደል አልነበዊ ደግሞ ሸህ አሕመድ ታሊብ፣ ሸህ ሳሊ ቡደይር፣ ሸህ አብዱላህ ቡአይጃር፣ ሸህ አሕመድ ሁዘይፍ የዘንድሮ ረመዳን ተሐጁድ እንደሚያሰግዱ ተነግረዋል። አረብ ኤምሬት ሩሲያና ዩክሬን የጦር ምርኮኞች እንዲለዋወጡ አደራድራለሁ ብላለች። የአረብ ኤምሬት ፕሬዚዳንት ሼህ መሐመድ ቢን ዛይድ አረብ ኤምሬት ለዩክሬን ቀውስ ሰላማዊ መፍትሄ የሚያመጡ ማንኛውም ጥረቶች እንደምትደግፍ ገልጻለች። ሼህ መሐመድ ቢን ዛይድ ያሉት በአረብ ኤምሬት ይፋዊ ጉብኝት እያደረጉ ካሉት የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ ጋር በተወያዩበት ወቅት ነው። ለቀጠናው ለዓለም ሰላም ሲባል የዩክሬን ቀውስ ሰላማዊ መፍትሄ እንዲያገኝ የሚደረገው ጥረት እንደምትደግፍ ሼህ መሐመድ ቢን ዛይድ ገልጸዋል። ሰብአዊ ቀውሶችን የመቀነስ ጥረት እንደምትገፋበት የገለጹት ፕሬዝዳንት ሼህ መሐመድ ቢን ዛይድ ለዩክሬን ቀውስ ሰላማዊ መፍትሄ የሚያመጡ ማንኛዎቹንም እንቅስቃሴ እንደምትደግፍ በአጽንኦት ተናግራለች። ሼህ መሐመድ ቢን ዛይድ ዘለንስኪ አረብ ኤምሬት የዩክሬን የሩሲያ ጦርነት እስረኞችን ለማለዋወጥ ያደረገችውን ጥረት እንዲሳካ በማድረጋቸው ምስጋናቸውንም አቅርበዋል። ፕሬዝዳንት ዘለንስኪ በሁለቱ ሀገራት መካከል ትብብር ሊያደርጉባቸው የሚችሉ በርካታ እድሎች መኖራቸውን ጠቅሰዋል። ፕሬዝዳንት ዘለንስኪ አረብ ኤምሬት የጦር እስረኞችን በማለዋወጥ ያደረጉትን ጥረት አድንቀዋል። መሪዎቹ ከዩክሬን ጦርነት በተጨማሪ የሁለትዮሽ ትብብራቸውን በማጠናከር ጉዳይ ተወያይተዋል። ሼህ መሐመድ ቢን ዛይድ በውይይቱ ወቅት ጉብኝቱ በሁለት ሀገራት መካከል በተለያዩ ዘርፎች ያለውን ትብብር ያጠናክራል የሚል ተስፋ እንዳላቸው ገልጸዋል። ፕሬዝዳንት ሼህ መሐመድ ቢን ዛይድ ፕሬዝዳንት ዘለንስኪ የሁለት ሀገራት የልማት ትኩረት በሆኑ በታዳሽ ኃይል፣ በምግብ ዋስትናና በሌሎች ጉዳይ ላይም መክረዋል። ሼህ መሐመድ ቢን ዛይድ በመላው ዓለም ካሉ ወዳጅ ሀገራት ጋር የሚደረገው ግንኙነት ትልቅ ቦታ እንደሚሰጡም በአጽንኦት ተናግረዋል።
አፍጋኒስታንን የሚመራው የታሊባን ልዑካን ቡድን ለመጀመሪያ ጊዜ ጃፓን መግባቱን በምስራቅ እስያ ሀገር የሚገኝ መገናኛ ብዙኃን ዘግበዋል። የውጭ ጉዳይ፣ የትምህርት፣ የኢኮኖሚ፣ የጤና ባለስልጣን ያካተተው የልዑካን ቡድኑ ለአንድ ሳምንት ጉብኝት እሁድ ዕለት መድረሱን አሳሂ ሽምቡን ጋዜጣ ዘግቧል። ጉብኝቱ ለታሊባን አዲስ ሲሆን የዲፕሎማሲያዊ ጉዟቸው በ2021 ስልጣን ከያዙ በኋላ የተደረገ ነው። የታሊባን ተወካዮች የሰብአዊ ድጋፍና ከጃፓን ባለስልጣናት ጋር ስለ ዲፕሎማሲያዊ ግንኙነት ሊወያዩ እንደሚችልም ይጠበቃል። የታሊባን ተወካዮች የሰብአዊ ድጋፍና ከጃፓን ባለስልጣናት ጋር ስለ ዲፕሎማሲያዊ ግንኙነት ሊወያዩ እንደሚችል ይጠበቃል። በታሊባን ኢኮኖሚ ሚኒስተር ምክትል ሚኒስተር ላቲን ናዛሪ ጉብኝት የቡድን የዓለም አቀፍ ማህበረሰቡ ንቁ አባል ለመሆን የሚያደርገው ጥረት አካል አድርገውም ገልጸዋል። የልዑካን ቡድን አባል የሆነው ናዛሪ ለጠንካራ፣ ለተባበረ፣ የላቀ ብልጽግና ብሎም ላደገች አፍጋኒስታንና የዓለም አቀፍ ማህበረሰቡ ንቁ አባል ለመሆን ከዓለም ጋር መስተጋብር እንፈልጋለን ሲሉ ቅዳሜ ዕለት በኤክስ ላይ ጽፈዋል። የአፍጋኒስታን ዲፕሎማሲያዊ ምንጮች በመጥቀስ የጃፓን የሕዝብ ስርጭት የታሊባን ተወካዮች ከጃፓን መንግስት ባለስልጣናት ጋር ሀሳቦችን ለመለዋወጥ እቅድ እንዳላቸውም ተናግረዋል። የታሊባን መንግስት መካከለኛ እስያ፣ ሩሲያና ቻይናን ጨምሮ ወደ ጎረቤትና ክልላዊ ሀገራት አዘውትሮ ጉብኝት ቢያደርግም ከክልሉ ውጭ ግን ብዙም አይጓዝም። እንደ አውሮፓውያን አቆጣጠር በ2022 እና በ2023 በኖርዌይ ላሉ የዲፕሎማሲ ስብሰባዎች ብቻ አውሮፓን በይፋ ጎብኝተዋል። በመጨረሻም በካናዳ የመንገደኞች አውሮፕላን ሲያርፍ ተገልብጦ 18 ሰዎች መቁሰላቸው ተነገረ። 74 መንገደኞችና አራት የበረራ ቡድን አባላትን አሳፍሮ ከአሜሪካ ሚኒያፖሊስ ወደ ካናዳ ቶሮንቶ ሲበር የነበረው የዴልታ አየር መንገድ አውሮፕላን በቶሮንቶ ፒርሰን ኤርፖርት ሲያርፍ ነው የተገለበጠው። ማህበራዊ ሚዲያዎች የተለቀቁ ምስሎች ከመንገደኞች መረጋገጫ ጣሪያ ከሆነው አውሮፕላን ውስጥ ለመውጣት ሲሯሯጡም አሳይተዋል። አውሮፕላኑ ጣሪያ ወደ ምድር ቢገለበጥም አንድ መንገደኛ ሕይወቱ ባለማለፉ ደስተኛ ነን ብለዋል። የቶሮንቶ ፒርሰን ኤርፖርት ዋና ስራ አስፈጻሚ እንደገለጹት ሁሉንም ጉዳት የደረሰባቸው መንገደኞች ወደ ሆስፒታል ወስደናቸዋል። አንድ ሕፃን፣ ሁለት ጎልማሳ መንገደኞች ከባድ ጉዳት እንዳጋጠማቸውም ተናግረዋል። ከመንገደኞች ውስጥ 22ቱ ካናዳዊ ሲሆኑ ቀሪዎቹ የተለያዩ ሀገር ዜጎች መሆናቸውን በመጥቀስ የአደጋ ጊዜ ሰራተኞች ላሳዩት ርብርብ አድናቆታቸውንም ገልጸዋል። የአሜሪካ የፌዴራል አቪዬሽን አስተዳደር የተገለበጠው የዴልታ አየር መንገድ አውሮፕላን አጋሩ በሆነው አድቨር ኤር የሚተዳደር መሆኑን አስታውቋል። የቶሮንቶ ፒርሰን ኤርፖርት በአደጋው ምክንያት ለጥቂት ሰዓታት ዝግ ሆኖ ከቆየ በኋላ ዳግም አገልግሎት መጀመሩን የተናገሩ ሲሆን የአደጋው መንስኤ ለማጣራት ምርመራ መጀመሩ ተገልጸዋል። አደጋው በደረሰበት አካባቢ የሚገኙ ሁለት ማኮብኮቢያዎች ዝግ ሆነው ምርመራ እንደሚካሄድ ነው የካናዳ የትራንስፖርት ደህንነት ቦርድ ይፋ ያደረገው። የአውሮፕላን ማረፊያ ዋና ስራ አስፈጻሚ ትላንት ምሽት በሰጡት መግለጫ ማኮብኮቢያዎች ደረቅ ነበሩ፣ ከባድ ንፋስም አልነበረም ቢሉም አስቀድመው የወጡ ዘገባዎች ግን በአውሮፕላን ማረፊያው የበረዶ ብናኝ የወረደ እንደነበረም አክለዋል። በሰዓታት 64 ኪሎ ሜትር የሚጓዝ ከባድ ንፋስ መከሰቱንም ለአደጋ መንስኤ ሳይሆን እንዳልቀረ ተናግረዋል። በቶሮንቶ ፒርሰን ኤርፖርት ባለፉት ቀናት በአየር ሁኔታ ምክንያት በርካታ በረራዎች መጓተታቸው ነው ቢቢሲ ዘገበው። የነጃሺ መረጃችን ይህን ይመስል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።